عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። አባ ሁረይራ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። መሰሊ የእኔ ምሳሌ እኮ ከመሰሊ ረጁሊን እስተውቀደ ናራ፣ ልክ እንደ አንድ ግለሰብ ነው። ይህ ግለሰብ እሳትን የሚያቀጣጥል የሆነ ልክ እሳትን እንደሚያቀጣጥል ሰውዬ ነው። ፈለማ አዳአት ማ ሐውለሃ፣ ያቺ ያቀጣጠላት እሳት ተቀጣጥላ በዙሪያዋ ላሉት ነገራቶች ብርሃኗን በሰጠች ጊዜ ጀዐለ ልፈራሹ ቢራቢሮች ይጀምራሉ። ወሃዚህ ደዋቡ ለቲ ፊ ናር፣ በእሳቱ አካባቢ ያሉትም ተንቀሳቃሽ እንስሳዎች አንበጣዎችም እንደዚሁ የቀዕነ ፊሃ፣ በዛች በተቀጣጠለችዋ እሳት ውስጥ መውደቅ ይጀምራሉ። ለምን? ብርሃን እየመሰላቸው በውስጡ ሲገቡ እንደፈለጉ የሚንቀሳቀሱበት ይመስላቸዋል። እሷ እሳቲቱ ታበራለች፣ እነሱ በውስጡ ይገባሉ። የሚያቃጥል ነው ብለው አይገምቱም። የዚህን ጊዜ ወጀዐለ የሕጁዝሁን፣ ሰውየው ይከላከላቸው ጀመር። እሳት ውስጥ እንዳይገቡ ይከላከላል፣ ያባረራቸዋል፣ ይታገላል። ወየግሊብነሁ፣ ነገር ግን እነሱ ይረቱታል፣ እምቢኝ ይሉታል። ፈየተቀሐምነ ፊሃ፣ በእሳቷ ውስጥ መውደቅን ይወድቃሉ። እሱ ይከላከላል፣ እነርሱ እየሄዱ ይወድቃሉ። ሁላችሁም ቤቶቻችሁ የተወሰነ መብራት ነገር ወይም ደግሞ ኩራዝ ሊሆን ይችላል፣ ወይም ደግሞ ፋኑስ ሊሆን ይችላል፣ አምፖልም ሊሆን ይችላል። በዛ ስር የሚሽከረከሩ የተለያዩ በራሪዎች አሉ፣ በውስጡ ለመግባት የሚጣጠሩ ማለት ነው። በገቡ ጊዜ ግን ጠብሶ ነው የሚጥላቸው። ልክ እንደዛ ማለት ነው። ሰውየው ይከላከላል፣ እምቢኝ እያሉ እየገቡ ይወድቃሉ በውስጡ። ቃል ከዛም የአላህ መልእክተኛ ምን አሉ? ፈዛሊኩም መሰሊ ወመሰሉኩም፣ እንደዚሁ ነው የእኔም ምሳሌና የእናንተ ምሳሌ ልክ እንደዚህ ነው። አነ አኺዙን ቢሑጀዚኩም፣ እኔ ይህ ቀበቶ የሚታሰርበት ሽንጥ ያንን አጥብቄ ይዤ አኒናር ከእሳት እከለክላችኋለሁ። ሀሉመ አኒናር ሀሉመ አኒናር፣ ከእሳት ራቁ ተመለሱ ከእሳት እያልኩኝ እጎትታችኋለሁኝ። ፈተግሊቡኒ ትረቱኛላችሁ፣ እምቢኝ ትሉኛላችሁ። ተቀሐሙነ ፊሃ በውስጧም ትወድቃላችሁ ሲሉ በዚህ መልኩ ይገልጹታል። ረዋሁ ሙስሊም፣ ሙስሊም ዘግበውታል ሐዲሱን። በሌላም ዘገባ እንደዚሁ ሙስሊም በዘገቡት عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? ኢነማ መሰሊ ወመሰሉ ኡመቲ፣ የእኔና የህዝቦቼ ምሳሌ እኮ ከመሰሊ ረጁሊን እስተውቀደ ናራ፣ ልክ እሳትን እንደሚያቀጣጥል ግለሰብ ነው። ፈጀዐለት ደዋቡ ወልፈራሹ የቀዕነ ፊህ፣ የተለያዩ አንበጣዎችና ቢራቢሮዎች በውስጡ ይወድቃሉ ብርሃን እየመሰላቸው። ፈአነ አኺዙን ቢሑጀዚኩም ወአንቱም ተቀሐሙነ ፊህ፣ ልክ እንደዚሁ እኔም ሽንጣችሁን አጥብቄ ይዤ ጎትታችኋለሁ፣ እምብኝ እያላችሁ ትገባላችሁ፣ ትወድቃላችሁ። በሌላ ዘገባ ወአንቱም ተፈለቱነ ሚን የዲ፣ ከእጄ እያፈተለካችሁ ትወድቃላችሁ በእሳቱ ሲሉ በዚህ መልኩ ይገልጻሉ። ሱብሓነላህ። በአሁን በዘመናችንም እንደምናየው ነው። ሰው ስሜቱን እየተከተለ ስሜቱን እየተነዳ የሚመለከተው ነገር ብርሃን ይመስለዋል። በሚሄድበት መንገድ ላይ ግን ምንም አይነት መረጃ የለውም። ስሜቱን ብቻ በመከተል ይጓዛል፣ ይወድቅበታል በዛ ውስጥ። በኋላ ግን ጸጸትና ቁጭት ይሆናል። በእርግጥም አምላካችን አላህም በቁርአን በሱረቱ ለይል ምዕራፍ 92 ቁጥር 14 ላይ ፈአንዘርቱኩም ናረን ተለዛ፣ አንተ ነብይ ሆይ የምትንቀለቀል እሳት የሆነችን አስጠነቀቅኳችሁ በላቸው። ላ የስላሃ ኢላ አልአሽቃ፣ ከጠማሚ በቀር ሌላ ማንም የማይገባባት የሆነችን እሳት። አለዚ ከዘበ ወተወላ፣ ያ ያስተባበለና ከትዕዛዝ የሸሸ እሱ የሚገባባት የሆነች። የሚድነውስ ወሰዩጀነቡሃ አልአትቃ፣ አላህን በጣም ፈሪው የሆነ በእርግጥ ይርቃታል፣ ያችን እሳት ይድናታል። በዚህ በዱንያ ላይ ስሜቱን ተከትሎ በእሳት ውስጥ የሚወድቅ ጥፋት ውስጥ የሚገባ፣ ከአላህ ትእዛዝ የሚጥስ፣ ነቢያችንን የሚያስተባብል ሁሉ ነገ የትንሣኤ ቀን ግን ከዚህ እሳቸው ካስጠነቀቁት እሳት ቅጣት የበረታ ምነው ወደ ዱንያ ተመልሼ መልካም ስራ በሰራሁ ብሎ ይመኛል። የቁሉ ያ ለይተኒ ቀደምቱ ሊሐያቲ፣ ዋ ጥፋቴ፣ ዋ ምኞቴ፣ ምነው በህይወቴ መልካምን ስራ ባስቀደምኩኝ ኖሮ ይላል። ፈየውመኢድን ላ ዩዓዚቡ ዐዛበሁ አሐድ፣ በዚያ ቀን የእርሱን አይነት አቀጣጥ አንድም አይቀጣም።